ገድልና ተአምር ስለሰማ፣ ገድላቶችን ተአምራቶችን ስለሰማ የዘላለም ሕይወት ታገኛለህ። ለምሳሌ ቆመህ ስለሰማ
ጥቅም አገኛለሁ። ጥቅም አገኛለሁ። ገድልና ድርሳናቱን ስሰማ
የዘላለም ሕይወት ታገኛለህ ወይ?
መጽሐፍ ቅዱሳዊ እውቀት አገኛለሁ። መጽሐፍ ቅዱሳዊ እውቀት አገኛለሁ። ጥቅም አገኛለሁ።
እኔ ስለ እውቀት አልጠየቅኩም። ቆመህ ስለሰማ የ80 ዓመት ኃጢአት ይቅር ይባልልሃል ወይስ አይባልም?
ይባልልኛል።
ቆመህ ስለሰማ ማለት ነው።
አዎ፣ የገድሉ ባለቤት የተገባለት ቃል ይደርሰኛል።
እሺ፣ ቁጭ ብለህ ስለሰማ የ40 ዓመት ኃጢአት ይቅር ይባልልሃል።
አዎ።
Okay። ተኝተህ ስለሰማስ?
እሱ እንደ ሁኔታው ነው። ታምሜ ከሆነ፣ አዎ፣ ታምሜ ከሆነ ተኝቼ የሰማሁት።
ተኝተህ ደግሞ የስንት ዓመት ኃጢአት?
ያው ነው። ታምሜ ከሆነ ያው ነው፣ እኩል ነው።
እኩል ነው ማለት ነው።
በቃ የታመመ ሰው ተኝቶ ነው የሚሰማው። ጤነኛ ሰው ደግሞ ቆሞ ቁጭ ብሎ።
የስንት ዓመት ኃጢአት ነው? እሱ ገድሉ ላይ የስንት ዓመት ነው?
እንደ ኪዳኑ ለዛ ጻድቅ እንደተገባለት ቃል።
አይልማ መጽሐፉ። ተኝቶ የሰማ ሰው ደግሞ ኃጢአቱ ይህን ያክል ዓመት አይልም እና ለዛ የጠየቀው የስንት ዓመት ተኝቶ አንተ ነው ያልከውና 20 እናድርገው።
አንድ ሰው ታሞ ቅዱስ ቁርባኑን ሲወስድ፣ ቁጭ ብሎ ሲወስድ ይሻርለታል።
ስለ ቁርባን አልጠየቅኩም። እኔ ስለ ቁርባን አላወራሁም።
አንድ ነው።
አይዞህ brother፣ አይዞህ።
ራስህ አይዞህ።
እሺ፣ ተቀብያለሁ። እኔ አይዞህ።
አታምታቱ።
ስለ ቁርባን አልጠየቅኩም። አንዴ brother፣ ይኸው ተምታቶብሃል እኮ ወንድም አለ። ቁርባንና አንድ ተራ ግለሰብ የጻፈውን ነገር እኮ አንድ እያደረግከው ነው ያለው brother። እና መምታታት ከዚህ በላይ የለም። እሺ፣ ዋናው point ግድ የለም፣ ግድ የለም፣ ግድ የለም።
አይደለም። ሂደት አለው። ቁርባንና ቃል
እዚሁ ላይ ነው የምንቆየው brother፣ እዚሁ ላይ ነው የምንቆየው። ግድ የለም። የፈለግከውን ርዕስ ብታነሳ move አላደርግም። እሺ፣ መጽሐፍ ቅዱስን ግለጥና ውሸት ካልሆነ ይሄ ትምህርት፣ መጽሐፍ ቅዱስን ግለጥና ሰዎች የሆነ መጽሐፍ ሲነበብ ስለሰሙ የ80 ዓመት ኃጢአታቸው ይቅር ይባልላቸዋል የሚል ማስረጃ ስጠኝ።
ይኸውልህ፣ መጀመሪያ መጽሐፍ ቅዱሱ ስለ ገድላት ምን ይላል? ምን ያዛል?
ማስረጃ ስጥ። እኔ አልጠየቅኩም፣ እሱን አልጠየቅኩም brother፣ እኔ አልጠየቅኩም።
ያንን ካላወቅ ማውራት አንችልም። ይኸውልህ፣ ያን ካላወቅ ማውራት አንችልም።
አልጠየቅኩም brother። በኋላ ታሳውቀናለህ brother፣ በኋላ ታሳውቀናለህ።
አይደለም፣ እንደዚህ ብሎ ጥያቄ የለም። ጠይቀሃል።
በኋላ ታሳውቀናለህ።
መጀመሪያ እኔ ስለ ገድላት አንተን ማሳወቅ የኔ ደግሞ ግዴታዬ ነው።
Brother፣ ታሳውቀናለህ በኋላ። አሁን የጠየቅኩህን ጥያቄ መልስልንና ከዛ ታሳውቅልናል፣ ታሳውቀናለህ።
እንዲህ አይነት ጥያቄና መልስ የለማ አባቴ። ዝም ብለህ አንተ
መልስ የተጠየቅከውን ጥያቄ መልስልንና ከዛ ያልተጠየቅከውን ደግሞ አንተ ትነግረናለህ brother። አሁን የተጠየቅከውን መልስልን መጀመሪያ።
አልመልስልህም። በዚህ አንተ በምትፈልገው መልኩ አልመልስልህም። ቤተ ክርስቲያን መጽሐፉ በተቀበለችበት መንገድ እነግርህና ከዛ በኋላ መጽሐፉ accept ስታደርገው ነው የመጽሐፉ ውስጡን ማወቅ የምትችለው።
መልስ ለማለት ችግር የለም። ንገረኝ። ንገረኝ። እሺ ንገረኝ። እሺ ልስማ፣ ችግር የለም ልስማ። ሰበብ ላሳት።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክርና ለተግሳጽ ልብንም ለማቅናት ይጠቅማል ብሎ መጽሐፍ ቅዱስ ላይ ተቀምጧል። ይሄን ያዛል መጽሐፍ።
ልክ ነው። ልክ ነው። የእግዚአብሔር መንፈስ ያለበት ልክ ነው። ግን ገድላትና ታምራት የእግዚአብሔር መንፈስ የለባቸውም።
እሱን አንተ ነህ የለባቸውም የምትለው። ይኸውልህ እሱ አንተ ነህ።
እሺ በቃ ካለባቸው አሁን ትክክል መሆኑን አሳየን። ችግር የለም። አሁን የጠየቅኩህ ጥያቄ brother ይኸው ችግር የለም እኮ ይኸው እድል ሰጠው፣ እድል ሰጠው brother።
ይኸውልህ ከቅድም ጀምሮ
አሁን መልስ አለኝ ከኔ ጋራ አውራ ስትለኝ አልነበር?
ልንገርህ፣ ያንተን አቋም ነግሬህ አዎ።
ከኔ ጋር በቃ መልስ ያለው ሰው እኮ፣ አዎ፣ መልስ ያለው ሰው የተጠየቀውን ጥያቄ ይመልሳል። ይሄው እድል ሰጠው። በል እንግዲያውስ መልስልን። የ40 ቀን የ40 ዓመት ኃጢአት ወይ 80 ዓመት ኃጢአት የሆነ መጽሐፍ ስትሰማ ቆመ ወይ ደግሞ ቁጭ ብለህ ስትሰማ ኃጢአት ይቅር ይባልልሃል የተባለበትን ማስረጃ ስጠኝ ከመጽሐፍ።
አዎ፣ አሁንም የምነግርህ እግዚአብሔር ለሰው ልጆች ቃል ኪዳን ይገባል ወይስ አይገባም?
ማስረጃ እባክህ።
ነገርኩህ እኮ።
ማስረጃ።
የገድሉ ባለቤት የገድሉ ባለቤት የገድሉ ባለቤት በተገባለት ቃል ኪዳን መሰረት እኔ ከዛ እጠቀማለሁ።
አልነገርከኝም። ማስረጃ ስጠኝ። መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ። መጽሐፍ ቅዱሳዊ ማስረጃ አልሰጠኝም።
ሰጠው እኮ ሰጠው።
ነቢይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል።
የኃጢአት ይቅርታ ይደረግለታል የተባለበት ቦታ አሳየኝ።
ቀዝቃዛ ውሃ የሰጠ የጻድቁን ዋጋ ያገኛል ይላል።
የኃጢአት ይቅርታ ያገኛል የሚል ማስረጃ ስጠኝ brother። ከሌለ የለኝም።
የጻድቁን ዋጋ፣ ለጻድቅ የሚከፈለው ዋጋ
የኃጢአት ይቅርታ ከሆነ አሳየኝ። መጽሐፉን ግለጥና።
እናንተ አሁን ጽድቅና ኩነኔንን መለየት አትችሉም ማለት ነው።
ግድ የለም፣ አንተ ታውቅ የለ፣ አንተ ለይተህ አሳየኝ። አሁን ያ የጻድቁ ዋጋ የኃጢአት ይቅርታ ነው፣ የ40 ዓመትና የ80 ዓመት የኃጢአት ዋጋ ነው የሚል ማስረጃ ስጠኝ።
እሱ እንደ ገድሉ ነው፣ እንደ ቦታው ነው።
እኔ ማስረጃ የጠየቅኩ brother፣ ለ80 ዓመት ኃጢአት ቆመ ስማ የሚል ማስረጃ ስጠን ከመጽሐፍ ቅዱስ ውስጥ brother።
አባቴ፣ ማቴዎስ 10 ላይ የጻድቁን ዋጋ ያገኛል ይላል። አለቀ።
ያ የጻድቁ ዋጋ የኃጢአት ይቅርታ ነው ብሎ የፈታ አንድ የቤተ ክርስቲያን አባት ወይ ደግሞ ሌላ የቤተ ክርስቲያንን አንድምታ ገልጠ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
እኔ ምን ሌላ አባት ጋር ምን ወሰደኝ? መጽሐፍ ቅዱስ ይሌለ እንዴ? አለቀ።
መጽሐፍ ቅዱሱ አይልማ። የኃጢአት ይቅርታ ነው ይላል። የኃጢአት ይቅርታ ነው ይላል።
እንግዲህ የጻድቅ ዋጋ የኃጢአት ይቅርታ ካልሆነ እስራት ነው፣ ግርፋት ነው የሚል አንተ ደግሞ አንተ አስረዳኝ።
በቃ ስለዚህ ግምት ነው የምታወራው ማለት ነው።
ካልሆነ ግምት ነው እያወራ ያለው። እኔ እኮ የጻድቅ ዋጋ ለጻድቃን የሚሰጠውን ዋጋ አውቃለሁ እኔ።
አየህ፣ ካወቅክ እድል ሰጠው እኮ፣ አሳየን አለ። የኃጢአት ይቅርታ የ80 ዓመት ኃጢአት ይቅርታ ይደረግለታል የምትል ከሆነ እድል ሰጥሃለሁ፣ ማስረጃ ስጠኝ። ካልሆነ ግን ግምት ነው የምታወራው። አየህ፣ ቤተ ክርስቲያን
ማስረጃው አንተ ራስህ ያነበብከው መጽሐፍ ነው።
ምንድን ነው የሚለው?
የ80 ዓመት ኃጢአቱ የ40 ዓመት ኃጢአቱ ይሻርለታል የሚለው መጽሐፍ አምጣና አንብበው። በቃ እሱ ነው ምስክሩ።
ይህንን ውሸት መጽሐፍ ቅዱሳዊ አድርግልኝ ነው ያልኩህ።
ውሸት አለ። ይህን እውነት መጽሐፍ ቅዱሳዊ አረኩልህ እኮ፣ የጻድቁን ዋጋ ያገኛል አለ።
አይዞ brother፣ የጻድቁ ዋጋ ምንድን ነው ስትባል ግምት ነው የነገርከኝ። የጻድቁ ዋጋ ግምት ነው የነገርከኝ። የጻድቁ ዋጋ ምንድን ነው?
ማቴዎስ 10 ግምት ነው።
የጻድቁ ዋጋ ምንድን ነው brother? አንተ ግምት ነው ያስቀመጥከው። ዋጋው ኢየሱስ የተናገረው ቃል ግምት አይደለም።
ግምት ነው።
አንተ ግን ያሰብከው ነገር ግምት ነው። አንተ ያልከው ግን ግምት ነው። እኔ ስለ ኢየሱስ አላወራሁም፣ ስለ አንተ ነው ያልኩ። አንተ ኢየሱስ ክርስቶስ፣ ቆይ brother፣ አዎ፣ እዛ ክፍል ላይ ኢየሱስ ክርስቶስ የኃጢአት ስርየት ነው ብሎ ተናግሯል ወይ?
እንዴ፣ የጻድቁን ዋጋ ያገኛል ማለት
የኃጢአት ስርየት ብሎ ተናግሯል ወይ? ወገኔ?
አንተ
ወገኔ፣ የኃጢአት እኔ አንተ ነህ የራስህን ትርጉም፣ እኔ የራስህን ትርጉም እኔ ይቅርታ ብሎ ኢየሱስ ተናግሯል ወይ?
የጻድቁን ዋጋ ካለ ምን ማለት ነው?
አታውቀውም። ሳታውቀው ነው doctrine የመሰረትከው የምንለው። ሳታውቀው ነው doctrine የመሰረት ነው የምትለው። ለዚህ ነው የምንለው። አየህ፣
እንደ አንተ ነው ያላወቀው እኮ።
እምነትህን በግምት ነው። እሺ፣ አንተ ታውቀዋለህ። የኃጢአት ዋጋ
አንድ ሰው ከጸደቀ ምንድን ነው የሚያገኘው?
ወንድም አለ።
ይኸውልህ፣ እግዚአብሔር የመረጣቸውን አጸደቃቸው አለ። አየህ፣ እግዚአብሔር የመረጣቸውን አጸደቃቸው አለ። ያጸደቃቸው ምንድን ነው የሚያገኙት?
እድል ሰጥሃለሁ። አንተ ታውቃለህ፣ ታውቃለህ። እድል ሰጥሃለሁ brother፣ እና አይደክመኝም። ታውቃለህ። ይሄው እድል ሰጥሃለሁ። የነብዩ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ።
የጸደቀ ሰው፣ እኔ እንደ ክርስቲያንነቴ የጸደቀ ሰው የሚያገኘው መንግስተ ሰማያትን ነው፣ ሌላ ነገር አይደለም።
ግምት ነው እያወራ ያለው።
ግምት አይደለም እንዴ፣ መጽሐፍ ቅዱስ ነው። እኔ ክርስቲያን የሆንኩት እኮ ለመጽደቅ ነው።
የነብይ ዋጋ
ደግሞ መንግስተ ሰማያት ለመግባት ነው።
ይቅርታ ነው የሚል ማስረጃ ስጠኝ። ነብዩ ዋጋ የኃጢአት ይቅርታ ነው፣ አገልጋዮች ከጌታ ዘንድ የሚቀበሉት የዘላለም ሕይወት ነው የሚል ማስረጃ ስጠኝ።
እንዴ፣ ያው ቃሉን ሰጠው እኮ።
ቃሉማ ሄደን አየን። ቃሉ የሚለው ቆይ ቆይ ቆይ፣ ቃል ውስጥ እንዳትደበቅ።
አንድ ነቢይ ወይም አንድ ከጸደቀ ሽልማቱ መንግስተ ሰማያት ነው።
ይኸው ቃል ውስጥ አትገምት brother፣ አትገምት፣ አትገምት። አሁን ግምት አለ የጠየቅነው። መጽሐፉን ግለጥና የነብይ ዋጋ የኃጢአት ይቅርታ ነው የሚል ማስረጃ ስጠኝ ካለ፣ ከሌለ ልለፍ።
ከዚህ ውጭ የለም። በቃ እኔ ነገርኩ። አንድ ሰው ከጸደቀ ወደ መንግስተ ሰማያት ነው የሚገባው።
በቃ አይዞ በቃ
አለቀ።
በቃ አይዞ brother፣ አይዞ።
የጻድቅ ዋጋው መንግስተ ሰማያት።
ከዚህ ውጪ አንድ አትደረብ። በቃ አሁን እንድትደረብ አልፈልግም። በቃ ከዚህ ውጪ መስጠት ካልቻልክ እንደሌለህ እንድታየው ያክል። አየህ፣ ለዘመናት የምትሰብከው ተረት ምን ማለት ግራ እንደገባ ከሆነ ግን አስረዳሃለሁ፣ ማወቅ ስላለብህ ማለት ነው። ወደ ሌላ ጥያቄ እንሂድ። ቤተ ክርስቲያን አንዴ አትደረብ፣ አትደረብ brother፣ አትደረብ። Okay።
ቤተ ክርስቲያን የጌታ ስጋና ደምን ወይ ደግሞ የክርስቶስ ኢየሱስን ስቃይ ከተክለ ሃይማኖት ተቅማጥ ጋር እኩል አድርጋ ጽፋለች። ጀምረሃል፣ ገና ትቀጥላለህ። አሁን
እሱ መንተባተቡ የማን እንደሆነ
በመረጃ እኮ ነው የምናወራው brother። ይኸው ልቀጥልልህ። Okay ልቀጥልልህ፣ በደንብ ስማ። አንድ ሰው አንድ ኦርቶዶክሳዊ ሳይጠመቅ ቢሞት፣ እደግመዋለሁ፣ ሳይጠመቅ ቢሞት በሰማይ የጥምቀት ፕሮግራም ይደረግለታል?
እንደዛ የሚባል ተረት የለም።
እግዚአብሔር ይመስገን እንደዚህ የሚባል ተረት የለም አለ። ሃሌሉያ! እውነት ነው። የሚገርም ነገር ግን እንዲህ አይነት ድንቅ ተረት ግን አላችሁ። እግዚአብሔር ይመስገን እንዲህ አይነት ድንቅ ተረት አለ። አየህ፣
መረጃውን አምጣ።
ዘራ ብሩክ የሚባል ቅዱስ ታውቃለህ? ዘራ ብሩክ የሚባል ቅዱስ ታውቃለህ?
በረከታቸው ይድረሰኝ።
ታውቀዋለህ? ዘራ ብሩክ።
በረከታቸው ትድረሰኝ፣ አውቃቸዋለሁ።
በምድር ሳይጠመቁ የሞቱ አሕዛቦችን በሰማይ በስትንፋሱ አማካኝነት እንደሚያጠምቅ ታውቃለህ?
እንግዲህ ይኸውልህ ሙሉውን አውዱን አምጣና
Brother, come on, come on brother, come on። አሁን ስለ ተረቱ ነው የጠየቅኩ። ታውቃለህ ወይ ነው። እኔ አውድ አልጠየቅኩ brother። ይህንን ተረት ታውቃለህ ወይ ነው ጥያቄው brother።
አባት፣ አውዱን ሳታመጣ እዚህ ጋር
እኔ አሁን ስለ አውድ አልጠየቅኩም። ይህንን ተረት ታውቃለህ ወይ ነው ያልኩ።
እሳቸውን አውቃቸዋለሁ።
ይህንን ተረት ታውቃለህ ወይ?
ይኸውልህ ጻድቁን
እሳቸውን አልጠየቅኩም። ይህንን ተረት ታውቃለህ ወይ ነው ያልኩ brother። ይህንን ተረት ታውቃለህ?
አምጣና አሳየኝ። ሳታሳየኝ እንደዚህ ነው እንድትለኝ እኔ መልስ አልሰጥህም። አሳየኝ።
እሺ፣ so ይህንን ተረት አላውቅም እያልከኝ ነው ያለኸው?
ይኸውልህ፣ ተረት አይደለም። አሁን እዛ ገድል ላይ ካለ ተረት አይደለም። የአንተ ትርጓሜ ግን ተረት ነው።
Brother አይዞህ brother፣ አይዞህ brother፣ አይዞህ።
እኔ በደንብ ነው የማውቃችሁ መናፍቃን እሳቢያችሁ ገድላት ላይ የምትከቷትን ስርዋት ሁሉ በእያንዳንዷ በደንብ አውቃለሁ።
አይዞህ brother። አይዞህ brother። አይዞህ brother። ቤተ ክርስቲያን በምድር ያልተጠመቁትን በሰማይ የጥምቀት ፕሮግራም ታዘጋጃለች ወይ ስል እንዲህ አይነት ተረት አልክ። አዎ እውነት ተናግረሃል። እስካሁን ከገባ ጀምሮ እንደዚች ያለች እውነት ተናግረህ አታውቅም። ከንግግር ሁሉ አንደኛ ብያታለሁ። እውነት ነው። ይሄ እልም ያለ ተረት ነው። ይሄ ንግግርህ ግን
ቃሉን ሳታመጣ ይኸውልህ፣ እኔ የአንተ ንግግር ነው ተረት ያልኩት።
ኧረ brother ምን
የአንተ ንግግር ነው ተረት ያልኩት። እኔ ገድላትን ተረት
በፈለግከው አሻሽለው፣ ችግር የለም። በፈለግከው አሻሽለው።
ምንም በቃ እኮ አንተ የነገርከኝ ነገር ተረት ነው ብያለሁ። አንተ የነገርከኝ ነገር
እኔ ያልኩ ምንድን ነው? እኔ ያልኩ
አንተ የነገርከኝ ነገር በመጽሐፉ ላይ ካለ አሳየኝ። አንተ ራስህ የነገርከኝ ነገር
መጽሐፉ ላይ ሲኖር በተረትነቱ ትቀጥላለህ። ተረት እንዳልከኝ ትቀጥላለህ። መጽሐፉ ላይ ካለ።
አንተ ያልከው ነገር ካለ።
እኔ ያልኩት ነገር ካለ በመጽሐፍነቱ ትቀጥላለህ። በተረት ያ እኔ ትርጓሜ አልጠየቅኩም። እኔ ያልኩት brother፣ እኔ ስለ ትርጓሜ አላወራሁም። እኔ እኮ አልተረጎምኩም ወንድም አለም።
ተርጉመህ ነው የነገርከኝ በእርግጠኝነት።
እኔ አልተረጎምኩም brother፣ አይዞህ። አሁን ያልከው ውሸት ነው ያልከው በደንብ ስማኝ። ይሄ ተረት ነው ያልከው መጽሐፍ ምን አይነት መጽሐፍ ነው? በሰማይ የሚደረግ ጥምቀት አለ የሚለውን የቤተ ክርስቲያንህን የዘራ ብሩክ ገድል ነው።
አሁን በእርግጠኝነት ይኸውልህ፣ አሁን አንተ እንደምታወራው እዛ መጽሐፍ ላይ አያወራም። 100%። እኔ ይኸውልህ በቃ እኔ በገድላትና በድርሳናት
የለም ነው እያልከኝ ያለው ይሄኛው የለም ነው እያልከኝ ያለው። አረ please።
እዚህ ጋር እውነት የገባው ክርስቲያን ላይ ምንም አይነት ቀደዳ መቀደዳ አትችሉም እናንተ። ሲጀመር መጽሐፍ ቅዱስን የማትቀበሉ ናቸው። እንኳን ገድላት መጽሐፍ ቅዱስን አትቀበሉ።
ችግር የለም brother። አንድ
የጌታን ቃል አልተቀበልኩም።
ልቀጥልልህ። የኃጢአት ይቅርታ ልብስ፣ ጸጉር፣ ጺም፣ ጥፍር አንገት ላይ በማሰር እንደ ቀበቶ በመታጠቅ የኃጢአት ይቅርታ ይገኛል።
ይኸውልህ፣ አዎ፣ የራስህን ትርጓሜ ለእኔ አትንገረኝ። ካለ መጽሐፍ ይኸው
እኔ አልተረጎምኩም፣ brother።
በዚህ ነገር የኃጢአት ይቅርታ ይገኛል ወይ ትለኛለህ። መጽሐፍ እያመጣ አለበለዚያ ዝም ብሎ ኤርሚያስም ማንም ሲቀደድ የኖረውን ነገር አምጥተህ ለእኔ ብትነግረኝ
እኔ አልተረጎምኩም። መጀመሪያ እንደማመጥ። እኔ አልተረጎምኩም፣ ተቀበልኩ። እሺ እኔ አልተረጎምኩም። እኔ ይኸው አንተን ጠየቅኩ።
እናንተ እውነት ከያዛችሁ እውነት ከያዛችሁ ማውራት
የዘራ ብሩክን Brother፣ ይኸው በደንብ ስማ። የዘራ ብሩክን ጥፍር፣ የዘራ ብሩክን ስማኝ፣ ልብስ በአንገት ላይ በማሰር፣ እንደ ቀበቶ በመታጠቅ የሚገኝ የኃጢአት ይቅርታ አለ ወይ? እኔ አሁን አልተረጎምኩትም። ትርጉም እንዳትል።
ከየት ላይ ነው እያነበብክልኝ ያለው?
አለ ወይ? ከምታውቅ ከሆነ አዎ በለኝ፣ ካልሆነ የለም። በቃ።
አንተ አሁን ከየት ላይ ነው እያነበብክ ያለኝ ያለው? ከራስህ ሰሌዳ ላይ ነው ወይስ ከመጽሐፉ ላይ ነው?
ዘራ ብሩክ እንደዚህ ይላል።
እኔ አላየሁም። አሁን አንተ ነህ ከራስህ እያወራህ ያለው እንጂ።
ይሄንን ተረት ትቀበለዋለህ ቢል መጽሐፍህ እንደዚህ ቢል እንደዚህ ቢል መጽሐፍህ ትቀበለዋለህ ወይ brother?
ይኸውልህ፣ አንተ ከራስህ ስለሆነ የምታወራው አንተ ከራስህ ነው እያወራህ ያለው። ከመጽሐፍ አሳየኝ።
እንጂ መጽሐፉ አይልም እያልከን ያለው፣ እንደዚህ አይነት ተረት የለውም እያልከን ያለው።
ውይ፣ ይኸውልህ አንተ እኮ መጽሐፍ ቅዱስንም እንደፈለክ መስደብ ትችላለህ።
እንደዚህ አይነት ተረት የለውም እያልከኝ ነው ወይ ያለው ወዳጄ? እንዲህ አይነት ተረት አለው ወይስ የለውም?
መጽሐፉን ሳታመጣ ማውራት፣ ይኸውልህ፣ መጽሐፉን ሳታመጣ ማውራት ይሄ
እንዲህ አይነት ተረት አለው ወይስ የለውም ወዳጄ?
አባቴ ካለህ አምጣና አንብብ፣ አሳየኝ። አለቀ።
እንዲህ አይነት ተረት አለው ወይስ የለውም ነው ጥያቄ።
መረጃ ሳታሳየኝ አንተ የራስህን ስድብና እንትን ብታመጣ እኔም አብሬ እንትን አልልም።
አላልኩም። ቢል እንደዚህ ትቀበለዋለህ ወይ ነው ያልኩ።
አምጣው። አገባብ አለው እኮ እያንዳንዱ ነገር።
የፈለግከው አድርገህ አገባቡን አስገባውና ቢል ትቀበለዋለህ ወይ?
አውድ አለው። መጽሐፍ
የፈለግከውን አውድ አስገባና ቢል ትቀበለዋለህ ወይ ነው ጥያቄው።
አባቴ ባላየሁት ነገር ቢል የሚባል ነገር እንደዚህ አይነት ነገር የለም። ቢል ብሎ ነገር የለም። ይላል ከሆነ አምጣ።
የቅድሟን ድፍረትህን ለምን አጣ?
ይላል የሚል ከሆነ አምጣ።
እንዲህ አይነት ውሸት የለም ያልካትን ድፍረት ለምን አጣ brother?
አሁንም እሱ እንዲሆን አምጣ። ይላል የሚል ከሆነ አምጣ።
ለምን አጣ brother? ለምን አጣ? እሷን ትልቋን ውሸት ችግር የለም።
ይላል የሚል የለም።
አሁን ልናወራ እኮ እሷን ድፍረት ለምን አጣ ነው ያልኩህ። ወንድም አለም አሁን ግድ የለም። ወንድሜን በሌለበት
ምናምን ምናምን ስትቀደድ አልነበረ ቅድም እዛ ልጅ ላይ አስጨናቂ ሆነ።
ቆይ አንዴ ግድ የለም። አይዞ brother፣ አይዞ ወንድም አለም፣ አይዞ፣ ግድ የለም።
ራስህ አይዞ።
እሺ ግድ የለም brother፣ አይዞ ወዳጅ።
እያንዳንዷን ቃል የምትሳሳትባትም ቃል አፍ ለአፍ ነው የምናገርህ። እኔ እንደዚህ አይነት ነገር አይመቸኝም።
አይዞ brother። አሁን መጽሐፉ እንደዚህ ቢል ትቀበለዋለህ ወይስ አትቀበለውም? ቢል ትቀበለዋለህ ወይስ አትቀበለውም?
መጽሐፎቹን እሱ ሲያምን እኔ በአንተ calculation አልሄድልህም።
አማርኛ አዎ፣ ዋናው አለመሄድ ነው። በቃ እሱን ነው የፈለግኩት። አየህ፣ እሱን እንድትል ነው። በቃ እዚህ ጋር ደረስክ ማለት ቤተ ክርስቲያንህ እንዲህ አይነት ውሸት ልትዋሽ እንደምትችል ድንገት ተነስታ ገብተዋል ማለት ነው። ቅድም የተናገርካትን ያችን ድፍረት አሁን አታገኛትም።
ይኸኛው ደግሞ
ቅድም ምን አልከን? አንድ
እኔ ቤተክርስቲያን የተቀበለችው መጽሐፍ እቀበላለሁ።
አትደረብ brother፣ አትደረብ። ቅድም ምን አልከን? እኔ እንዲህ አይነት ውሸት አላቅም፣ እንደዚህ አይነት ተረት አላቅም ነው ያልከው። እሷን ድፍረት አሁን ደግመህ ልትላት አልቻልክም። በቃ አየህ፣ ወደዚህ እንድትመጣ ነው የፈለግነው። ቅድም ቤተ ክርስቲያን ያለችውን ነገር አትልም አልክ፣ አሳየን በቪዲዮ። የአንተ የራስ የገዛ ወንድምህ በአንድ ማህበረሰብ ላይ የተነገረውን ውሸት አልቀበልም ሲል አንተ ቤተ ክርስቲያን ደግሞ እንደዚህ አትልም ብለህ አወራ። እሱ ግን ብላለች ብሎ ደግሞ ተናገረ። አየህ፣ ለዚህ ነው ቀጥላ አሁን ደግሞ ስለ ዘርአብሩክ በሰማይ ስለመጠመቅ ሳወራ እንዲህ አይነት ውሸት የለም አልክ።